على الآيات والذكر وفي فيض من العطر. هنا رمضان مدرسة تنير مآثر الفكر. على الآيات والذكر وفي فيض من العطر. هنا رمضان مدرسة تنير مآثر الفكر. هنا رمضان مفتاح.
ሁለቱ የማይነጣጠሉ ነገሮች ናቸው። ረመዳን ሲመጣ የሙስሊምና የመስጂድ ግንኙነት የበለጠ ቁርኝቱ የሚጠብቅበት ወቅት ነው እንጂ በመሰረቱ መስጂድ ነቢያችን ሰለላሁ ዐለይሂ ወሰለም እንደተናገሩት በይቱ ኩል ተቅይን ያሉት አላህን የሚፈራ ሰው ሁሉ መዋያው ስፍራው ቤቱ መስጂድ ነው ብለው ነው ያስቀመጡት። የሙስሊም ህይወት ከመኖሪያ ቤቱ የበለጠ ከመስጂድ ጋር ቁርኝቱ ሰፊ ነው። እንደውም አንድ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሲያነሱ ሰብአቱን ዩዚልሁሙላሁ ፊ ዚልሂ የውመ ላ ዚለ ኢላ ዚልሁ፣ ሰባት ሰዎች የአላህ የአርሽ ጥላ ስር እንጂ የአላህ የአርሽ ጥላ ካልሆነ በስተቀር ሌላ ምንም ጥላ በሌለበት ሰዓት ሰባት ሰዎችን ያስጠልላቸዋል በጥላው ስር የውመል ቂያማ ብለው ከተናገሩት ከሰባቱ ሰዎች አንዱ ማን ነው? ወረጁሉን ቀልቡሁ ሙዐለቁን ቢልመሳጅድ ነው ያሉት። ልቡ ከመስጂድ ጋር የተንጠላጠለ፣ ከመስጂድ ጋር ልቡ የተቆራኘ፣ ከመስጂድ በወጣ ቁጥር እንኳን መስጂድ ለሰላት ተመልሶ የሚገባበትን፣ መስጂድ ላይ ኢዕቲካፍ ለማድረግ ኢባዳ ለማድረግ ለመቀመጥ የሚመጣበት ሰዓት ነው አእምሮ ላይ እያቃጨለ የሚሄድበትና ሁልጊዜም አእምሮ ከመስጂድ ጋር የተገናኘ ሰው ይሄ በአርሽ ጥላ ስር ከሚጠለሉት አንዱ ነው ተብሏል። ይሄ እንግዲህ normal ወቅቶችን ነው እያነሳን ያለ ነው። መስጂድና የሙስሊም ህይወት። ስለ መስጂድ አላህ في بيوت أذن الله أن ترفع ويذكر فيها اسمه فيها رجال ቁርአን ሲያነሳ በቤቱ ውስጥ እንዲከበሩ ከፍ እንዲደረጉ ባዘዛቸው ቤቶች ውስጥ ብሎ አላህ ሱብሓነሁ ወተዓላ ያነሳው ማለት ነው። ስለ ቤቱ አንስቶ በዛ ውስጥ እሱ ስሙ እንዲወሳ እንዲዘከርባቸው በተዘጋጁ ስፍራዎች ላይ ብሎ رجال لا تلهيهم تجارة ولا بيع عن ذكر الله፣ እንደው ጀግኖች አሉ፣ ወንዶች አሉ በዚያ ውስጥ የሚዘወትሩ አላህን ከማስታወስ ከዒባዳ ከመሳሰለው ነገር የማያዘናጋቸው ብሎ የአላህ የጀግኖች መዋያ፣ አላህን የሚፈሩ ጀግኖች። ሪጃል ሲባል እዚህ ጾታዊ ወንድነት አይደለም የተፈለገው፣ ጀግንነት ማለት ነው። በዒባዳ لا تلهيهم تجارة ولا بيع عن ذكر الله፣ ንግድም ሆነ ሌላ መሸጥ መለወጥ መሰል ነገሮች ቢዝነስ ነገሮች አላህን ከማስታወስ የማያዘናጓቸው ሰዎች በዛ ውስጥ አላህን ሱብሓነሁ ወተዓላ ያወሱበታል ብሎ ቁርአን ያስቀመጠው የትልቅነት መለኪያ የጀግንነት የወንድነት መገለጫ ነው። ቤቶች፣ መስጂዶች በአጠቃላይ።
እንደ ኢስላም ለመስጊድ የሚሰጠው ቦታ ምንድን ነው? አላህ إنما يعمر مساجد الله من آمن بالله واليوم الآخر፣ የአላህን ቤት የሚያስቡት ይላል። የአላህን ቤት የሚገነቡት እነማን ናቸው? من آمن بالله واليوم الآخر፣ በአላህና በመጨረሻ ቀን ያመኑ ሰዎች ናቸው። ዛሬ መስጊድ መገንባት በሁለት መልኩ ነው። ምናልባት ብዙዎቻችን መስጊድ መገንባት የሚለው ነገር luxury መስጊድ፣ በጣም ያማረ ፎቁ፣ ስፋቱ፣ ምንጣፉ ያማረ መስጊድ መገንባት ብቻ ይመስለናል። ከዚህ ባለፈ ግን እስልምና የሚያተኩረው መስጂድ ትልቅ ቦታ አለው። መስጊድ የሰው ልጆች የሚገነቡበት፣ ዑለማዎች፣ ዱዓቶች፣ ትላልቅ ሙጃሂዶች፣ everything መስጊድ ውስጥ ትላልቅ ሰዎች የሚገነቡበት፣ ሰው የሚገነባበት ቦታ ነው መስጊድ። ምናልባት ዛሬ እኛ የመስጊድ ያለንን ነገር ረስተን፣ ታሪካችን ረስተን፣ ከመስጊድ ጋር ያለንን ቁርኝት ረስተን ምናልባት አምስት አውቃት ሰላት ያውም ጠቅጠቅ አድርገን የምንወጣበት ቦታ አድርገነዋል። ነብዩ ሰለላሁ ዐለይሂ ወሰለም መስጊድ ውስጥ ብዙ ነገር ፍርድን ይፈርዱ ነበር። ጋብቻን እዛ ያጋቡ ነበር። የተለያየ ሹራ ያደርጉ ነበር። መሳኪኖች፣ ደካሞች፣ አህሉ ሱፋ የሚባሉ በረንዳ አዳሪ እንደምንለው በረንዳ ላይ መስጊድ ውስጥ የሚኖሩ ሰዎች ነበሩ። መስጊድ ብዙ ነገር ነበረው በኢስላም ታሪክ። ዛሬ መስጊድ ተረስቷል ማለት። ስለዚህ ከማንኛውም ጊዜ በላይ ሙስሊሙ ወደ መስጊድ የሚቀርብበት ወር ይህ ረመዳን ነው። ለምን? ሰይጣን የሚታሰርበት፣ ነፍስያን በጾም በተለያየ ነገር የምትመረቅጥበት ወቅት ስለሆነ መስጊድ ጋር ይቆራኛል ነው። ይሄን እዚህ ረመዳን ላይ የለመድነውን ሌላ 11 ወር መስጊድ ውስጥ እንዴት እንድንሆን፣ መስጊድ ውስጥ ያለን ግንኙነት እንዴት መሆን እንዳለበት እዚሁ ረመዳን ላይ ኮርስ ልንወስድ ይገባልና። ዛሬ ወንድሞቼ መስጊድ ወላሂ ቀላል አይደለም። ከኛ በላይ መስጊድ ትልቅ ቦታ እንዳለው ስለሚያውቁ أعداء الإسلام የእስላም ጠላቶች መስጊድ እያቃጠሉ መጀመሪያ ማፍረስ የሚፈልጉት ከቤትህ በላይ መስጊድን ነው። ማዕናውን ያውቁታል። ነቢዩ ሰለላሁ ዐለይሂ ወሰለም መዲና መጀመሪያ ተሰደው ሲሄዱ፣ ሰሓቦቻቸው እሳቸው ተሰደው ሲሄዱ መስጊድን ነው መጀመሪያ የገነቡት ነው። እዛ ነው ትክክለኛ ወንድማማችነት የተገነባው ነው።
እዛ ነው ትላልቅ የአላህ ወንዶች፣ አላህ ወንዶች ብሎ የመሰከረላቸው፣ من المؤمنين رجال صدقوا ما عاهدوا الله عليه فمنهم من قضى نحبه ومنهم من ينتظر وما بدلوا تبديلا። ከምዕመናን ወንዶች አሉ ለአላህ የገቡትን ቃል የሚፈጽሙ ተብሎ የተነገረላቸው ወንዶች የወጡት ከአላህ ቤት ነው። የነብዩ ሰለላሁ ዐለይሂ ወሰለም ትልቅ ዩኒቨርሲቲ መስጊድ ነው። የነብዩ ሰለላሁ ዐለይሂ ወሰለም ጦር ማሰማሪያ ጀይሽ ጦር የሚያሰማሩት ከአላህ ቤት ነበረ።
መስጂድ ማለት በመጀመሪያ ደረጃ أحب البقاع إلى الله مساجدها። አንድ ጊዜ አንድ ሰው ነቢያችንን ሰለላሁ ዐለይሂ ወሰለም ጥያቄ ጠየቃቸው። أي البقاع أحب إلى الله عز وجل፣ ከስፍራዎች ሁሉ አላህ ዘንድ እጅግ የተወደደ ምርጥ ስፍራ የቱ ነው ብሎ ጠየቃቸው። قال مساجدها አሉ ነቢያችን፣ መስጂዶች ናቸው። وأبغضها أسواقها አሉ፣ በጣም የተጠሉ ስፍራ ደግሞ ገበያዎች ናቸው ይላሉ። ሁለቱን compare እናድርገው፣ ገበያንና መስጂድም ማለት ነው። ገበያ ውሸት የሚዋሽበት፣ ገበያ ማጭበርበር የሚካሄድበት፣ ገበያ ስድብ፣ ሌላ ውንብድና ያለበት፣ በጣም አላህ የሚጠላቸው ነገሮች በብዛት የሚከናወኑበት፣ ጎን ለጎን ስራ የሚሰራባቸው፣ የሰው ልጆች ህይወታቸውን የሚያሳልጡበት በጣም ወሳኝ ስፍራ ነው። ከመሆኑም ጋራ ግን ሸይጣን ባንዲራውን የሚሰቅልበት አደገኛ ቀጠና ማለት ገበያ ነው አሉ። ከገበያ አኳያ የተጠላ ስፍራ እጅግ ገበያዎች ናቸው ብለው አስቀምጠዋል። በተቃራኒው ደግሞ ምርጥ ስፍራ፣ ተወዳጅ ስፍራ ማለት መስጂዶች ናቸው ተብለዋል። መስጂዶች ለሙስሊሞች ህይወት ናቸው። ያለ መስጂድ ሙስሊሞች መኖር አይችሉም። ነቢያችን ሰለላሁ ዐለይሂ ወሰለም ስለ መስጂድ ራሱ ሲያነሱ ከረመዳን ጋር ያለው ትስስር ውስጥ ከመምጣቴ በፊት መስጂድን ገና መዲና ሲገቡ ራሱ ነቢዩ ሰለላሁ ዐለይሂ ወሰለም ገና በጠዋት በማለዳው የገዛ መኖሪያ ቤታቸውን ሳይሰሩ በፊት መካ ላይ የመስጂድ እጦት ነበረባቸው። በነፃነት እምነታቸውን ማራመድ የሚችሉበት ድባብ አልነበረም የነበረው። ዳሩል አርቀም ላይ ሰብሰብ ብሎ አርቀም ኢብኑል አርቀም መኖሪያ ቤት ውስጥ ነበረ ተደብቀው ከነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦች ትምህርት እየወሰዱ እሳቸውም ተከታዮቻቸውን እያስተማሩ የነበረበት። መዲና ሲሄዱ ግን ነፃ አየር ሲያገኙ የመጀመሪያ ያደረጉት የመስጂድ ግንባታ ነው። መጀመሪያ እንደደረሱ ያረፉበት መንደር ላይ ቁባ አካባቢ የመጀመሪያውን መስጂድ እዛ መሰረቱ። ከዛ ደግሞ ከትንሽ ቀን ቆይታ በኋላ መዲና ሲሄዱ ደግሞ መኖሪያ ቤታቸውን ሳይሰሩ በፊት መስጂድ ነው የሰሩት። ለምንድነው? መስጂድ በአጠቃላይ ከህይወታችን ጋር የተቆራኘ ነው። ረመዳን ሲመጣ ደግሞ ቤት ውስጥ ምን እንሰራለን? በተለይ specially ቀን ላይ ምንም ስራ ከሌለው አንድ ሰው ስራ ላይ ካለ ስራውን መስራት እንቅስቃሴውን ማድረግ አለበት በመሰረቱ። ሰላት ሰዓት ሲደርስ ግን ወደ ቤቱ አይደለም መሄድ ያለበት፣ ወደ መስጂድ ነው መምጣት ያለበት። እንደው ማከናወን ያለባቸውን ነገሮችን ካከናወነ በኋላ ወዲያውኑ መመለስ ያለበት መስጂድ ውስጥ ነው። መስጂድ ውስጥ ሲሆን አንድ ሰው ጡማአኒነተል ቀልብ ያገኛል፣ የመንፈስ እርጋታ ነው የሚያገኘው። መስጂድ ኢዕቲካፍ ብዙ ጊዜ ሰው ትዝ የሚለው አሽረል አዋኺር ላይ ነው መስጂድ መቀመጥ የሚባለው ነገር። ያኛው ረጅም ይሄ በሱባኤ ራሱን የቻለ ለብቻ የተለየ ነገር ነው። ምናልባት ሱባኤ የሚለው ቃል አዲስ ሊሆን ይችላል፣ ያው ከሙስሊሙ አንፃር ማለት ነው። ሱባኤ የሚባለው እንግዲህ አንድ ሰው በጾም በጸሎት ከሰዎች ተገልሎ የሆነ መስጂድ ኢባዳ ቦታ ላይ መቀመጥ ማለት ነው። ኢዕቲካፍ ማዕና ለኢዕቲካፍ ነው የያዘው በመሰረቱ። ረመዳን ሰው ትዝ የሚለው በጾም በጸሎት በሰላት በመሳሰለው አስሯን ቀን ብቻ ነው ትዝ የሚለው። ግን ይሄ ስህተት ነው። አስሩ ረመዳን ላይ የበለጠ እንድንጠቀምበትና አሽረል አዋኺር ላይ ስራችንን የረመዳንን ስራችንን በአማረ መልኩ ለማከናወን እንዲመቸን ተብሎ አኺር ላይ ለይለቱል ቀድርም ለማግኘት ተብሎ የሚደረግ ነው። ነገር ግን ከዛ በተረፈ በማንኛውም ሰዓት ኢዕቲካፍ እንዳለ ማወቅ ያስፈልጋል። አንድ ሰው መስጂድ ገብቶ ሰላት ሳይደርስ ገብቶ ቁጭ ብሎ ረካዓተይን ሰግዶ ሰላት የሚጠባበቅ ከሆነ ሰላት እየሰገደ እንዳለ ተደርጎ ይመዘገብለታል ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። ወደ መስጂድ አንድ ሰው ሲሄድ ከቤቱ ወጥቶ ውዱ አድርጎ ሲሄድ አንድ እግሩ ደረጃውን እየጨመረ ሌላኛው እግሩ ደግሞ ወንጀሉን እያራገፈ ነው መስጂድ የሚደርሰው ብለው የተናገሩበት። መስጂድ ማለት አንድ ሰው ኢዛ ረአይቱም ረጁል የርታዱል መስጂድ ነው ያሉት። አንድ ሰው መስጂድ ሲመላለስ ካገኛችሁ በኢማን መስክሩለት የሚል ሐዲስ አለ። በኢማን መስክሩለት ሙእሚን ነው ብላችሁ። ይሄ ምንድነው? ከመስጂድ ጋር ግንኙነታችን። መስጂድ ሁሌም በተለይ ረመዳን ላይ ደግሞ ደስ የሚለው ረመዳን ላይ መሳጅዶቻችን እናውቃለን። ከአፍ እስከ ገደቡ ሞልቶ የመጨረሻ ከአፍ እስከ ገደቡ ሞልቶ ነው ሙሉ ማለት ይቻላል። ውጭ አስፋልቶች ሁሉ የሚጨናነቁበት ይሄ ሁሉ ሰው አለ እንደ እስክንል ድረስ ነው።
على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر. على الآيات والذكر وفي فيض من العطر، هنا رمضان مدرسة.
የሚወዳደሩት የመዝናኛም ቦታ ነበር መስጊድ። አይሻ ትናገራለች። የዒድ ዕለት ሀበሾች ሲጫወቱ በነብዩ ሰለላሁ ዐለይሂ ወሰለም ትከሻ ላይ ተንጠልጥዬ አይ ነበር ውድድር ሲያረጉ። መስጊድ ብዙ ቦታ አለው። ዛሬ ግን መስጊድ ወጣቱ መስጊድ ላይ እንዲጓጓ አላረግ ነው። ብዙዎቻችን እንደውም ማህበረሰቡን ከመስጊድ እያረቅ ነው። ነብዩ ሰለላሁ ዐለይሂ ወሰለም ጋር መስጊድ ውስጥ መጥቶ ሰሐባው ተመልከት፣ ትልቅ ሰሐባ ነው። ምን አላቸው ነብዩ ሰለላሁ ዐለይሂ ወሰለም ጋር? እኔ እስልምና ሁሉ ነገር እኮ ደስ ይለኛል፣ ግን አንድ ነገር ብቻ አያስደስተኝም። ከአንድ ሴት ጋር መርጋት አልችልም። ائذن لي في الزنا አላቸው። ዝሙትን ፍቀድ። የት ነው? መስጊድ ውስጥ መጥቶ። እስኪ አንድ ጥያቄ ልጠይቃችሁ። አንድ የምታውቁት የትልቅ መስጊድ ኢማም አንድ ወጣት መጥቶ ዛሬ እንደው ዝሙት ፍቀድልኝ ቢላቸው لعنة الله عليك ይሄን ሙጅሪም አባሩት ነው የሚሉት። ነብዩ ሰለላሁ ዐለይሂ ወሰለም ተው ተው ተው። ሰሐቦች ሰይፋቸውን ሲመዙ እስኪ ቁጭ በል አሉት። ይሄን ዚና አሉት እናት ላይ ቢሰራ፣ እህት ላይ፣ አክስት ላይ፣ ሴት ልጅ ላይ ቢሰራ ትወደዋለህ? በፍጹም። ስለዚህ አንተም እኮ ዝሙት የምትሰራባት ሴት የአንድ ልጅ እናት ናት፣ የአንድ ልጅ ሚስት ናት፣ የአንድ ልጅ እህት ናት፣ አክስት ናት። ስለዚህ ለአንተ በአንተ ላይ እንዲሰራ ማትፈልገው ሌላ ሰው ላይ አትስራ ብለው ልቡን ይዘው ዱዓ አረጉለት። የምናውቃቸው ብዙ ሀዲሶች አሉ። መስጊድ የራህመት ቦታ ነው። ዛሬ መስጊድ ውስጥ ገብቶ ጀለቢያ ካልለበሰ ንቀህ ገለማምጠህ የምታባረው ይህን ተጨባጭ ኢንሻአላህ ካሁን በኋላ በእኛ ህይወት ላይ በኢትዮጵያ ሙስሊሞች ተጨባጭ ላይ አይኖርም። መስጊድ የራህመት ቦታ ነው። ነብዩ ሰለላሁ ዐለይሂ ወሰለም ምርኮኛ አስሮ ነበር። 3 ቀን 4 ቀን ሙሉ መስጊድ ውስጥ አስረውት የሚፈለገውን ነገር እያረጉለት ሳያስገድዱት እዛ ያለውን አህዋል ተጨባጭ አይቶ እሺ አሁን ትሰልማለህ ወይ ሲሉ አይ አልፈልግም ብሏቸው ከሄደ በኋላ ተመልሶ ነው የሰለመው። ቢያስገድዱት ኖሮ አይመጣም ነበር። በፍቅር ነው ያሸነፉት ነው። መስጊድ ሁሉ ትውልድ የተገነባበት ቦታ ነው። ዛሬ ህፃናትን ከመስጊድ እያባረሩ ነው። አይተህ ከሆነ አትረብሽ አባረው ምናምን ህፃን ልጅ መስጊድ ይደግ። የአላህ ቤት ነው። የአላህ ቤት ነው። የአላህን ቤት የሚያስውቡት የአላህ ባሮች ናቸው። Ground plus 5 6 ብትሰራ የአላህ ባሮች ከሌሉበት ባዶ ነው። ዛሬ መስጊድ ውስጥ በሚያሳዝን ቦታ በሚያሳዝን ሁኔታ መስጊድ ውስጥ ጫት እየተቃመ አውፍ በሉ ምናምን ማንሳት ስላለብኝ ነው። የምትቅሙ ሰዎች አውፍ በሉ። እኔ ከእናንተ ጋር ጸብ የለብኝም፣ ከጫቱ ጋር ነው ጸብ ያለኝ። መስጊድ ውስጥ የተለያየ የሚያስጠሉ ድርጊቶች እየተደረጉ ነው ማለት ነው። መስጊድ ውስጥ የኺላፍ ማዕከል አድርገነዋል፣ መገለማመጫ አድርገነዋል። አንዳንድ ሰው ደግሞ የግል የራሱ real estate ይመስለዋል። መስገጃ ያነጥፋል። አንድ ወር ሙሉ ይሄን ቦታ ብትነካብኝ ምናምን። መስጊድ ውስጥ ቀድሞ የገባ ነው ሐቅ ያለው አወል ሰፍ ቀድሞ የገባ ነው። ነብዩ ሰለላሁ ዐለይሂ ወሰለም ሰውየው አዛን በማድረግና በአወል ሰፍ ጥቅሙን ሰዎች ቢያውቁ ኖሮ ያን ለማግኘት ይጋደሉ ነበሩ የተባለው። ስለዚህ መስጊድና እኛ ወላሂ ቀላል አይደለም። በተለይ ማንሳት የምፈልገው ትልቅ issue አለ። በዚህ ረመዳን ብዙ መስጊድን የማያውቁ ወንድሞቻችን ይመጣሉ። ከሺሻ ቤት፣ ከጫት ቤት፣ ከኸምር ቤት፣ ከተለያየ ከመጥፎ ህይወት በራህመት ከረመዳን ራህመት አንደኛው እነዚህ ምስኪን የአላህ ባሮች አላህ ወደ መስጊድ ያመጣቸዋል። ብዙዎቻችን አደናብረን ከመስጊድ የምናስወጣቸው ሰዎች አሉ። አላህን ልንፈራ ይገባል። አንተ ማን ነህና? አንተ ከሺሻ ቤት በወጣ ወንድምህ፣ ከጫት ቤት በወጣ ወንድምህ፣ ከ night club በወጣ ወንድምህ፣ ከዝሙት ከተለያየ ቆሻሻ ህይወት ወጥቶ በረመዳን ራህመት በአላህ ፍቃድ የመጣውን ወንድምህ እዛው ከማስቀረት ዛሬ በጣም በሚያሳዝን ሁኔታ ሺሻ ቤት ሰውየው ሺሻ እያጨሰ የሆነ ሰው ላይ ድንገት ከሰል ወደዛ ተፈናጥሮ ልብሱን እንትን ቢለው አብሽር ችግር የለም ምናምን ነው የሚለው ሺሻ ቤት ያለው ወንድሙ ማለት። መስጊድ ውስጥ ገብቶ ሰላት ላይ ድንገት ስልኩ ቢጮህ ለዕነቱላህ አላህ የረገመህ ምንድነው አጥፋ ምናምን አደናብሮ ማለት ነው። ግን አኽላቅ ማሳየት የነበረን ማንን እኛ ነበር። ስለዚህ ወንድሞቼ መስጊድ ውስጥ የሚገቡ ወንድሞች ብዙዎቻችን ወላሂ የሚያሳዝናል። አንተ የረመዳን ሰለምቴዎች ብሎ የሚሳደባል በረመዳን መስጊድ ውስጥ በረመዳን በጣም ብዙ ሰዎች ነው የሚመጡት። ስለዚህ እድሜ ልካችን መስጊድን የለመድን ሰዎች ህይወታችን መስጊድ የሆኑ የአላህ ባሮች አለን። ስለዚህ ሰብር ይኖራል። ብዙ አይነት ሰዎች ነው ዛሬ መስጊድ ውስጥ የሚመጡትና ብዙ ምስኪኖች ይመጣሉ ከተለያየ ክፍለ ሀገር ዘካን ለመፈለግ። መስጊድ እንኳን ማደሪያ ቦታ እንኳን የላቸውም። ብዙ ሰዎች መስጊድ ውስጥ የሚጠይቁ አሉና ምክንያቱም እኛ አባት ስላልነበረን ከዚህ በፊት ቤተልማል ስላልነበረን ምስኪኖችን የምናስተናግድበት ማዕከል ስለሌለን የዘካ system ኣችን ስላልተዘረጋ የቸገራቸው የራቡ ሰዎች መጥተው ርቦናል ይላሉ። እያባረርናቸው። ዛሬ እኛ ኢትዮጵያውያን ወንድሞቻችን ሙስሊሞች አይደሉም ከሌላ ሀገር ሀገራቸው ሰላምን አጥተው ሶሪያዎች እያየን ሀገራቸው ሰላም አጥተው ትላንትና ኒዕማ ላይ የነበሩ ሰዎች ትላንት ማንም እንኳን እኛ ሀገር አይደለም ሌሎችን አረቦች የሚጠየፉ የነበሩ ናቸው።
ሶሪያዎች፣ ስዑዲዎችም ይጠየፉ የነበሩ ናቸው ለማግባት በጣም ትልቅ ደረጃ ከነበራቸው አንጻር ኒዕማ የነበረች ሀገር ናት። ነገር ግን አላህ ቀየረ። ነገ የእኛንም መጨረሻ አናውቅም። ብዙ ምስኪኖች ይመጣሉ የአላህ ቤት በ system በሕክማ ሰብስበልና ይጩሁ ይለምኑ እያልኩ አይደለም። መስጊድ መለመኛ ቦታ አይደለም። መስጊድ የጠፋ ዕቃ ማፈላለጊያ ቦታ አይደለም። ግን ቢያንስ እንሰብስባቸው፣ ቦታ ይኖረው። ማንን ነው የሚያናግሩት? ቤታቸው ነው። የአላህ ባሮች ቤታቸው መስጊድ ነው፣ ከቤታቸው በላይ።
ረመዳን ላይ ሰዎችን መስጂድ ሂዱ ማለት እንደው ዝም ብሎ አቅምን ጉልበትን ኃይልን ማባከን ነው ብዬ ነው ማስበው እኔ በመሰረቱ። ምክንያቱም ሰው ይሄዳል። አብዛኛው እኛ እየቸገረን ያለው ከረመዳን ውጪ ሰው በየሱቁ በየገበያው በየምናምኑ እየሰገደ መስጂዶች ጭር የሚሉበትና የሚቀንሱበት ሂደት ነው። ረመዳን ላይ እንደው ለራሱ ለህሊናው ጾም የጾመ ሰው ምናልባት አንዳንድ ሰዎች አሉ። እርግጥም ጾም ጾሞም ሰላት የማይሰግዱ ሰዎች እንዳሉ እናውቃለን። አንዳንዱ ጾሙን ካልጾመ ማህበረሰቡም እንዴት አንተ ትበላለህ የሚለው አይደለም። ሙስሊሙ ማህበረሰብ ጎረቤቶቻችን ክርስቲያኖች እንኳን አንተ እስላም አይደለም እንዴ ምናምን ነው የሚሉት። ያ ስለሚያሸማቅቀው አንዳንድ ጊዜ የሚጾም ሰው አለ። ነገር ግን ሰላትና ጾሙ ሁለቱ አንድ ላይ ጎን ለጎን የማይሄዱ ከሆነ አንዳንድ ጊዜ መጾሙ ራሱ ፋይዳ የለውም በመሰረቱ ማለት ነው። ጾሙን ብቻ የሚጾመው ለማን ነው የሚለው ራሱ አንዳንዴ የሚጾመው ሊላህ ነው ወይስ ለማህበረሰቡ ነው፣ ለይሉኝታ ነው፣ ከባህል ተነስቶ ነው፣ ማህበረሰቡ ያገለኛል ከሚል ከምን እንደሆነ ያቆሞ ማሰብ አለበት። ነቢያችን መን ሷመ ረመዳን ኢማናን ወኢህቲሳበን፣ ረመዳንን አምኖበት ከአላህ አጅር ፈልጎበት የጾመ እንደሆነ ነው ያለፈውን ኃጢአቱን በሙሉ ያስምራል ያሉት። መስጂድን ስንመለከት ረመዳን ላይ መስጂድ ከሌላ ጊዜው በበለጠ እኛ ልንመላለስበትና መስጂድን ልናዘወትር የሚገባ አመቱን ሙሉ እንግዲህ በስራ በተለያየ ገበታ ላይ አሳልፈናል። ረመዳን ላይ በተቻለ መጠን እኔ እንደውም በተለይ የመንግስት ሰራተኞች የተለያየ የዓመት ፍቃድ ያላቸው ሰዎች ይቺን ረመዳንን የእረፍት ሰዓታቸው አድርገው የዓመት ፍቃዳቸውን ወስዶ አብዛኛውን ሰዓት መስጂድ ውስጥ ቢያሳልፉት የሚያገኙት መንፈሳዊነት ምን ያህል እንደሆነ ራሳቸውን በተግባር ያውቁታልና መስጂድና የሙስሊም ህይወትን መነጣጠል በጣም ነው የሚከብደው። በረመዳን እኛ አምስት አውቃት ሰላቶቻችንን ሌላም ጊዜም ቢሆን ወንዶች መስጂድ ነው መስገድ ያለባቸው። ሌላው ቀርቶ የሱቢ ሰላት ራሱ بشر المشائين بنور التام بشر المشائين بالظلم بنور التام يوم القيامة ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። በጨለማ ወደ መስጂድ የሚመላለሱ ሰዎችን የውመል ቂያማ በሙሉ ብርሃን ሙሉ ብርሃን እንዳላቸው አብስራቸው ብለው ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት ሐዲስ አለ። ጠዋትም ይሁን ማታም ይሁን አምስት አውቃት ሰላቶች ላይ ሁልጊዜም ዝግጁ ሆነን ሰላተል ጀማ እንዳያመልጠን በተቻለ መጠን ደግሞ ረመዳኗን አንድ ሐዲስ ልንገራችሁ። እንደው ሐዲሱ ኢማሙ ትርሚዚ የተናገሩት ሐዲስ ነው። እዛ ሐዲስ ላይ ምን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም? 40 ቀን አምስት አውቃት ሰላት ተክቢረተል ኢህራም ሳያመልጠው የሰገደ ሰው ይላሉ ኩቲበ ለሁ በራአቱ ሚነ ናሪ ወበራአቱ ሚነ ኒፋቅ ይላሉ። 40 ቀን ተክቢረተል ኢህራም፣ ተክቢረተል ኢህራም ማለት ኢማሙ አላሁ አክበር ሳይል በፊት መስጂድ ተገኝተ ማለት ነው። አምስት ይሄ በመሃል እየፈረሰ ሳይሆን ሳያቋርጥ ማለት ነው። በቀን ለምሳሌ 40 ቀን አምስት ሰላት 200 ሰላት ማለት ነው አይደለም? እንደዛ 40 በአምስት 200 ሰላት ተከታታይ ሳያቋርጥ ለ40 ቀን ረመዳኑ ሳይገባ በፊት ከጀመረው ወይም ደግሞ ረመዳኑ ገብቶም ከረመዳኑ ጀምሮ በኋላ 10 ቀን plus ቢያደርግበት ከኒፋቅና ከእሳት ነፃነት ይጻፍለታል፣ ከሁለቱም ነፃ ነው ተብሎ ይመዘገባል ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ስለ መስጂድ እኔ መናገር በጣም ነው የሚከብደው። መስጂድ የኛ የህይወታችን አንድ አካል ነው። ከመስጂድ አንድ ሙስሊም ራቀ ማለት ልክ ከባህር የወጣ አሳ ወይም ከውሃ የወጣ አሳ እንደማለት ነውና መስጂድ ላይ ረመዳን ላይ አጠቃቀማችን አብዛኛውን ጊዜ ማሳለፍ ያለብን ወንዶች መስጂድ ላይ ነው ማድረግ ያለብን። ይሄ ለወንዶች ነው። ሴቶች ቤታቸው መሆኑ አፍደል ነው፣ በላጭ ነው ተብሏል። ትምህርት ካለ መስጂድ ላይ የሚሰጥ ትምህርት ዒልም የሚቀሩ ከሆነ ከዛ አንጻር ሊበረታታ ይችላል። የነሱ ደረጃው ከፍ ሊል ይችላል። ያ ከሌለ ግን ቤቷ ብትሆን የተሻለ ነው ብለው ነቢያችን ሰለላሁ ዐለይሂ ወሰለም አስቀምጠዋልና የሙስሊም ህይወት በረመዳን ውስጥ ከመስጂድ ጋራ ይሄ የሁሉም ሙስሊም በተለይ ሀገራችን ወሊላሂ አልሐምድ ከሌሎች ሀገሮች ምናልባት ለየት ባለ መልኩ መስጂድ ላይ ሰዎቻችን የሚዘወትሩበት ነው። ይህንን ልማዳችንን የበለጠ የምናዳብርበትና አጠንክረን የምንይዝበት ለትውልድ የምናሸጋግርበት መሆን አለበት ብዬ ነው የማምነው።
على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر. على الآيات والذكر وفي فيض من العطر، هنا رمضان مدرسة.
ስለዚህ መስጊድና እኛ የተቆራኘን ሰዎች ነን። መስጊድና እኛ ረመዳን ላይ በተለይ የወሬ ቦታ አይደለም መስጊድ። ብዙ ሰዎች አይተህ ከሆነ መጫወቻ ቦታ፣ የፌስቡክ ዘገባ የሚወራበት፣ የስራ የቻይና እቃ ጫንኩ እንዲያመጣው እንዲህ የተለያየ ወሬ፣ እከሊትን አያት ወላሂ የሚያስደነግጥ ወሬ የሚወራበት ቦታ ሆኗል። መስጊድ የዒባዳ ቦታ ነው። መስጊድ ውስጥ ስለ ዱንያ ወሬ ማውራት አይቻልም ነው። ስለዚህ መስጊድ ውስጥ የገባን ሰዎች ስንገባ ዒባዳን ነው ማሰብ ያለብን። ወይ ዒልም ነው፣ ወይ ቲላወተል ቁርአን ነው፣ ወይ ኸይር ዳዕዋ የሚደረግበት ዒልም የሚካፈል። ከዚህ ውጪ ለሌላ purpose መስጊድን መጠቀም ያለብን። ስለዚህ መስጊድ በሌላ ሁኔታ ለምንሄድ ሰዎች በተለይ ረመዳን ላይ አስታውሰ ከሆነ በተሐጁድ ስም ብዙ እህቶች ይወጣሉ፣ በተራዊ ስም ብዙ እህቶች ይወጣሉ። ነገር ግን የካፊር መጫወቻ ሆነዋል፣ የወንጀል መሰማሪያ ሆነዋል። ወልዒያዙ ቢላህ መስጊድ ዙሪያ ላይ ብዙ ወንጀል የተሰራ ነው። ሌሎች ሙጅሪሞች ሌሎች የኛ እህቶችን ማያገኙት በረመዳን ብቻ እንደሚያገኙ ስለሚያውቁ ረመዳንን የአጨዳ ወር ይሉታል። ምንድን ነው የሚያጭዱት? ሴቶች እህቶቻችን ከቤቷ ስትወጣ በተራዊ ስም ከእናት ከአባቷ ከወንድሟ ከአጎቷ ጋር ትወጣለች። ልክ አባቷ ጋር መስጊድ ሲገባ ትገባለች። እሱ ተራዊ በኋላ ሲያልቅ እንገናኝ ይላታል። ኢሻ ሰግዳ ወጥታ በየካፌው እያየን ነው፣ በየጫት ቤት ሺሻ ቤት ነው። ብዙ እህቶች ወላሂ በዚህ ረመዳን ህይወታቸው የተበላሸ ነው። ስለዚህ በተለይ መስጊድ እህቶቻችን ይዘን የምንሄድ ሰዎች ሲጀምር ኢስላም የሚያስበው ሴት ልጆች መስጊድ መሄድ የለባቸውም፣ በላጩ ቤታቸው ነው። ሴት ልጅ እንደውም ከቤቷ በላይ መኝታ ቤቷ ነው መስገድ ያለባት፣ በላጩ ነው። ግን እሄዳለሁ ካሉ መሄድ አለባቸው። ሲሄዱ ግን ስርዓት መጠበቅ አለ። ሽቶ መቀባት የለባቸው። አንድ ሴት ሽቶ ተቀብታ ወደ መስጊድ ከሄደች ከቤቷ ከወጣች ፈሂየ ዛኒያ ዝሙተኛ ናት ነው የተባለው። ሴት ልጅ ውጪ ላይ ሽቶ መቀባት፣ አለባበሷ በስርዓት መሆን አለበት። ዛሬ አይተናል። አባዮቻችን ምንድን ነው የሚመስሉት ወደ መስጊድ ስትሄድ? ብዙ እህቶች ያስደነግጣሉ መስጊድ ሲሄዱ። ለኢባዳ የሄደውን ወጣት ጎረምሳ በተለይ ላጤውን እየወሰወሱ ነው። ስለዚህ በረመዳን የተወሰወሰ ወጣት ከረመዳን በኋላ ደግሞ አስበው ምንድን ነው የሚሆነው? ስለዚህ ለፊትና አይደለም መስጊድ መሄድ አለብን። መስጊድ አኼራ ቤታችን የምንገነባበት፣ ጀነትን የምንገነባበት፣ ከጀሃነም የምንርቅበት፣ አጅርን የምንሸምትበት፣ ይሄ ረመዳን ኸይራችንን የምናዳብርበት ኸይር ማምረቻ ሜዳ ነው። በአጠቃላይ ሰው ልጅ መሬት አለው አይደል? መሬቱ ላይ ይዘራል፣ ከዛ ያጭዳል። እኛ የረመዳን ዒባዳችን የምንዘራበት ቦታ ነው። መስጊድ ውስጥ ሰደቃ አለ፣ መስጊድ ውስጥ ቲላወተል ቁርአን አለ፣ መስጊድ ውስጥ ዳዕዋ አለ፣ መስጊድ ውስጥ የተለያየ ሹራ አለ። መስጊድ የኸይር ቦታ ነው። ዛሬ ወላሂ እየረሳ ነው። እኛ ያላከበርነውን መስጊድ ሌላው ሲያፈርስብን ለምን ይገርመናል? ሌላው ሲያቃጥልብን ለምን ይገርመናል? እኛ ራሳችን መስጊዳችንን መስጊድን ማክበር በሁለት መልኩ፣ አንደኛ ከልባችን እውነት የመስጊድ ሰዎች ነው። መስጊድ ያለን ስለ መስጊድ ስናነሳ አሁንም መርሳት ማልፈልገው ነገር መስጊድ ላይ ያለን አመራሮች፣ ኮሚቴዎች ለረመዳን የጭቅጭቅ መድረክ የሚያደርጉት ኮሚቴዎች አሉ። እዚህ ከሌ ከሌ ዳዕዋ ማድረግ የለው ኢንሻአላህ ካሁን በኋላ ይሄ ስርዓት አይኖርም ቢኢዝኒላህ። ምክንያቱም የአጠቃላይ መስጊድ መሪ የሆነው መጅሊስ፣ የመስጊዶች ኃላፊ የሆኑት መጅሊሱ በማን ስር ሆኗል? በዑለማዎቻችን ስር ሆኗል። ዑለማዎቻችን ደግሞ እንዴት መስጂዶቻችን አይደለም እንዴት ሙስሊሙ ማህበረሰብ መምራት እንዳለባቸው ያውቃሉ።
እዚህ ላይ ረመዳን ላይ እርግጥ ስራ መስራት እስላም ያበረታታል። ዝም ብሎ መስጂድ ረጅም ሰዓት ተቀመጥ ስራ አትስራ የሚል እንዲህ አይነት ነገር የለም። እንደውም በዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ዘመን የሆኑ ሰዎች መስጂድ ላይ ቁጭ ብለው ምንድናቸው በዚህ የዒባዳ የሰላት ሰዓት ባልሆነ ሰዓት ቁጭ ብለው ወሬ ዝም ብሎ መስጂድ ላይ ሲተርኩ አይቷቸው ወሬያቸውን ሲያወሩ ምንድናቸው አላቸው። ነሕኑ ሙተወኪሉን አሉት። እኛ ሙተወኪሎች ነን፣ በአላህ ተወክለን እንደው ዝም ብለን የተቀመጥን ስለሆነ አላህ በላና ያጠጣን ሲል በል አንቱም ሙተዋኪሉን ያላቸው፣ እናንተ ሰነፎች ናችሁ ውጡና ስራ ስሩ ብሎ ያባረረበትና ዝም ብሎ አለ ምክንያት ያለ ዒባዳ ዝም ብሎ መስጂድ ግድግዳ ተደግፎ ወሬ እያወሩ የቆጡን የዋጡን ቧልት እያወሩ እንደዚህ አይነቱን ነገር ኢስላም አያበረታታውም፣ ያወግዘዋል። በመሰረቱ መስጂድ ከገባ መስጂድ ከአላህ ጋር የምትገናኝበት ቁጭ ብለህ ዚክር፣ ዒባዳ የተለያየ ነገር የምትሰራበት ነው። እኛ ጋር አሁን ስንመጣ ማህበረሰባችን በተለያየ የስራ ዘርፍ ላይ የተጠመደ ነው። ነጋዴ አለ፣ የመንግስት ሰራተኛ አለ፣ ተማሪ አለ፣ የተለያየ የህብረተሰብ ክፍል አለ። ራሱ አኗኗራችን ራሱ ሰዓቶቻችንን እንደው የሚገድብበትና የሚፈልግበት ሂደት አለ። ከዚህ አንጻር እኔ ለመንግስት ሰራተኞች አሁን ብዙ ጊዜ ልክ ቢሮ እንደተዘጋ አንዳንዴ እናውቃለን፣ ለሻይ ተብሎም ሰዓት ሳይደርስ በጊዜም የሚወጡበት ሰዓት አለ። አንዳንዴ ለጉዳይም የሚወጡበት ሰዓት አለ። ረመዳን ላይ አሰሪዎቻቸው ማናጀሮቻቸው የሚፈቅዱላቸው ከሆነ ከሰላት በፊት ቀደም ብሎ አንድ ሰዓት 30 ደቂቃ ቢገባ አንድ ጁዝ ቁርአን ሊቀራ የሚችልበት አጋጣሚ አለ። ሁለተኛ ደግሞ ሰላቱ ከተሰገደ በኋላ ወደ office የመመለሻ ሰዓት ድሮ በምሳ እናባክነው በሻይ ቤት እናባክነው የነበረው ሰዓት ሌላ አንድ ጁዝ ቁርአን ሊያስቀራን የሚችልበት ሰፊ አጋጣሚ አለ። ስለዚህ ከሰላት በፊት አንድ ሰዓት ቀደም ብሎ ወይም ግማሽ ሰዓት፣ ከሰላት በኋላ ደግሞ የተወሰነ 30 40 ደቂቃ ቆይታ አድርጎ ወደ ስራ ቢሰማራ ሰው ብዙ የማግኘት፣ ለምሳሌ ዙሁር ላይ ነው ብዙ ጊዜ በምሳ የሚባክን ሰዓት ቀላል ሰዓት አይደለም። በመሰረቱ ምግቡን መብላት አለ፣ ምግብ ቤቱን ፍለጋ ጉዞ አለ፣ የተለያየ ነገሮች አሉና ያንን ሰዓታችንን ብንጠቀምበት ብዙ ቁርአን ልንቀራ የምንችልበትን መልካም አጋጣሚ ይፈጥራል። ነጋዴዎች ደግሞ በራሳቸው እጅ ነው ያለው። ራሳቸው በጊዜም ቢሆን በጠዋት ከፍተው ያላቸውን ስራ ሰራርተው ከዛ በኋላ ወቅተ ሰላት ሲደርስ ደግሞ የሚያስጠብቁትም ጎረቤትም ካለ አስጠብቀው፣ ልጆችም ካሉ ወይም ደግሞ እንደዚህ ሴቶችም ካሉ የተለያየ ለነዛ ውክልናውን ሰጥቶ መሄድም ይቻላል። ቢዘጋውም ደግሞ የተወሰነ ከሰራ በኋላ ረመዳን ነውና ምንም የሚጎዳው ነገር አይኖርም። በመሰረቱ ከዚህ አኳያ ሰዓቱን ግለሰቡ ነው እንግዲህ የማመቻቸት ለራሱ እኔ ይህንን ረመዳን በመስጂድ ውስጥ ምን ያህል ሰዓት ማሳለፍ አለብኝ ብሎ ፕሮግራም ማውጣት ያለበት ራሱ ነው። ፕሮግራሙን ካወጣ በእርግጠኝነት ብዙ ሰዓት እንደሚያገኝ፣ ምክንያቱም ባለባሌ ነገር በየሻይ ቤቱ በየምናምኑ በየካፌው የምናሳልፋቸው ሰዓቶች ቀላል አይደለም። ለምሳሌ አንዳንድ ሰው እረፍት ብሎ 4 ሰዓት አካባቢ የሚወጣውን መስጂድ በአቅራቢያው ካለ ገባ ብሎ ውዱ አድርጎ ምን ብሎ ረካዓተይን ሰግዶ ትንሽ ቁርአን ቀርቶ ተመልሶ ልክ የሻይ ሰዓቱን አሳልፎ ወደ ስራ ገበታው ቢገባም ይሄም አንድ አጋጣሚ ነው። በእንደዚህ አይነት መልኩ ማሳለፍ ይቻላል ብዬ አምናለሁ። ይሄን ግን ግለሰቦች ናቸው ራሳቸው ናቸው የሚፈጥሩት። ያንዱ ያኗኗር ዘይቤ ከሌላው ሊለይ ይችላል። ያንዱ ስራ ከሌላው የተለየ ሊሆን ይችላል። የሱን ሙሉ ወቅቱን የሚፈልግበት ስራው እንደዛ ያለ ተቀጣሪ ሰው ሊኖር ይችላል። ብዙ ሰዓት ደግሞ የማይፈለግበት ሰው ሊኖር ይችላል። ዋናው ስራው መስራት እንጂ በዚህ ሰዓት ገብተህ በዚህ ሰዓት ውጣ የማይባል ሰራተኛ ሊኖር ይችላልና ይሄ ግለሰቦች ራሳቸው የሚፈጥሩት ነው ሁኔታው።
ኢብን ባዝ ጋር የሆኑ ግሩፖች ከአፍሪካ ለሐጅ የሄዱ ሁለት ግሩፖች ተኮራርፎ አንዱ አንዱን ያከፍራል። ምንድነው ተብሎ እሳቸው ጋር ፈትዋ ሲጠየቁ አይ እነዚህ እኮ ረመዳን ይሄ group ረመዳን 23 ነው የሚሰገደው ይላል፣ ይሄኛው ደግሞ 11 ነው የሚሰገደው። ሱብሃንአላህ። እስኪ አንድ ጥያቄ ልጠይቃችሁ። ተራዊህ የሚባለው ነገር ተራዊህ ሱና ነው ወይስ ዋጅብ ነው? እንዴ ሱና ነው አሉ። እስላማዊ ወንድማማችነትስ ምንድን ነው? ዋጅብ ነው። አላህ ወንድምን ማክበር ዋጅብ ነው፣ ግዴታ ነው። የሙስሊም ሐቅ አለ ነው። ስለዚህ ዋጅብን ትታ ለሱና ብላችሁ ዋጅብን ነው የምትሰውት? ተራዊ ማንም ሰው ከፈለገ ሚሊዮን ይስገድ እችላለሁ ካለ ሁለት ሁለት አድርጎ መጨረሻ ዊትር አድርጎ። ግን ነብዩ ሰለላሁ ዐለይሂ ወሰለም እንዴት ሰገዱ ስንል ከመረጃ አንፃር ከ11 በላይ ጨምሯል፣ 13 ዑለማዎች አሉ። ይህን ለዑለማዎች እንተዋል። መስጊድን የንትርክ ቦታ ማድረግ የለብንም። መስጊድ ከአላህ ጋር ያለን ቁርኝነት ልባችን የሚረጋግበት في بيوت ይላል አላህ أذن الله أن ترفع ويذكر فيها اسمه يسبح له فيها بالغدو والآصال رجال لا تلهيهم تجارة ولا بيع عن ذكر الله وإقام الصلاة وإيتاء الزكاة يخافون يوما تتقلب فيه القلوب والأبصار في بيوت ይላል አላህ። በአላህ ቤት ላይ أذن الله أن ترفع ويذكر فيها اسمه በአላህ ቤት ላይ አላህ ፈቅዷል ነው አላህ እንዲዘክር ስሙ ከፍ እንዲል ነው። ሌላ ወሬ አይደለም፣ የሌላ አጀንዳ አይደለም። የአላህ ባሮችን አላህ ሲጠቅሳቸው رجال ይላል፣ ወንዶች ናቸው የኔ ባሮች አሉ። መሸጥ መለወጥ ማያታልላቸው تجارة ولا بيع عن ذكر አላህን ከማስታወስ የአላህ ባሪያ حي على الصلاة ሲባል ሱቁን ዘግቶ ነው። ይሄ ነበር ታሪካችን። ወላሂ ነው። ዛሬ ቢዝነስ ላይ ያለን ብር እየቆጠርን ሰላት ቆይ እንደርሳለን። ሶስተኛ ጀማ አራተኛ ነው የምንለው፣ ግን የአላህ ባሮችን የለም እንደዚህ። لا تلهيهم تجارة ولا بيع عن ذكر الله وإقام الصلاة ሰላት ከመስገድ وإيتاء الزكاة ዘካን ከመስጠት ማይዘናጉ ናቸው፣ የፈለገ ኒዕማ ቢኖራቸው። ስለዚህ እኛ ለመስጊድ ስንል ሁሉን ነገር ነው የምንተው። حي على الصلاة ነው አይደል የሚባለው። ፈጅር ሰላት ላይ الصلاة خير من النوم ነው። ከእንቅልፍ ሰላት ይበልጣል ና ነው የፈላህ ነጃ መውጫ ቦታ ነው እያለን ያለው። ስለዚህ መስጊድ ለኛ ትልቅ ቦታ አለው። መስጊድን እናክብር። መስጊድን ያከበረው አላህ ያከበረው ነው። መስጊድ የዑለማዎች መናኸሪያ ነው። የዑለማዎች መገኛ ነው። የሳሊሆች መገኛ ነው። አላህ መጨረሻ ማድረግ የምፈልገው ነቢዩን ሰለላሁ ዐለይሂ ወሰለም ምን ይላቸዋል? ተመልከት። واصبر نفسك ይላቸዋል مع الذين يتقون رب واصبر نفسك مع الذين يدعون ربهم بالغدو ነፍስህን አስታግሳት ይላቸዋል። ነፍስህን ሰብር አስደርግ። እነዛ ቀን ከሌሊት አላህን ከሚገዙ ባሮች ጋር፣ ከሚስኪኖች ጋር፣ ከመስጊድ ከማይወጡ አወል ሰፍ ከማይጠፉ ከአላህ ባሮች ጋር ነፍስህን አስታግሳት፣ አይንህን ወደ እነዛ ጥጋበኞች ወደ ሀብታሞቹ እንዳታዞር ይላል። ስለዚህ በተቻለን መልኩ ከመስጊድ መራቅ የለብንም።
መስጊድና እኛ መቆራኘት አለብን። በተለይ ረመዳን የተለያዩ ፍሬዎች የምናፈራበት፣ የተለያዩ ነገሮች የምናገኝበት፣ ዳዕዋ የምናደርግበት፣ ከመስጊድ የራቁ ወንድሞቻችን የምናቅፍበት ቦታ ስለሆነ ለመስጊድ ትልቅ ቦታ ይኖረን እላለሁ። መስጊድ ውስጥ አንዱን ሳይሆን 12 ወር ሙሉ መስጊድ ውስጥ የምንኖር አላህ ያድርገን። መስጊድ ውስጥ ሱጁድ ላይ የምንሞት አላህ ያድርገን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر. على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر.
هنا رمضان مفتاح ودرب جاد.